በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
በአቡበክር ረዲየላሁ ዐንሁ ኺላፋ በዝነኛው የጦር መሪ በኻሊድ ኢብኑል ወሊድ ስር የዘመቱ ሙስሊሞች ሒራ የተሰኘውን የፋርስ ግዛት ተቆጣጥረውት ነበር። ኻሊድ በኸሊፋው አቡበክር ትዕዛዝ ወደ ሶሪያ ግንባር ሲዞሩ ሙሰና ኢብኑ ሐሪፍ የተባሉትን ሰው ለሒራው ሰራዊት አዛዥ አድርገው ሾሟቸው። የፋርስ መንግስት ግዛቱን የመነጠቁ ነገር ስለከነከነው በወቅቱ የፋርስ ጦር ኃይሎች ጠቅላይ አዛዥ በነበረውና ዝናው በሰፊው በናኘው በሩስቱም የሚመራ ሰራዊቱን ወደ ሒራ አዘመተው። ሙሰና በበኩላቸው ረዳት ጦር ይላክልኝ ሲሉ ወደ መዲና መልእክት ላኩ። በጊዜው ለአዲሱ ኸሊፋ ለዑመር የታማኝነት ቃል ኪዳን ለመግባት ብዙ ሙስሊሞች መዲና ላይ ተሰባስበው ነበርና ዑመር ጉዳዩን ለሕዝቡ አቀረቡ። ዝመቱ ሲሉ የተከሰተውን ችግር ናቅ በማድረግ ይመስላል። ወደ መጀመሪያ አካባቢ ለጥሪው ምላሽ የሰጠ አልነበረም። በኋላ ግን አሚሩል ሙእሚኒን ዑመር ባደረጉት ኹጥባ ወይም ኢስላማዊ ዲስኩር የጂሃድን አስፈላጊነትና የጉዳዩን አሳሳቢነት አጽንዖት ሰጥተው በማስረዳታቸው በርከትከት ያለ ሰራዊት ሙሰናን ለመርዳት ተነሳ። አቡ ዑበይድ ረዲየላሁ ዐንሁ የሚመሩትና 5000 ሙስሊሞችን ያቀፈ ጦር በአጭር ታጥቆ ጉዞ ወደ ሒራ ሆነ። የአቡ ዑበይድ ጦር እዚያ ከመድረሱ በፊት ምንም እንኳን ሩስቱም ራሱ በቀጥታ ውጊያ ላይ ባይሳተፍም በስሩ የነበሩትን የጦር አበጋዞች እየላከ በሙስሊሞች እጅ ከገቡት ቦታዎች ውስጥ አንዳንዶቹን አስለቅቆ ነበር። የአቡ ዑበይዳ ጦር ገና ከመድረሱ ፋሪሶች ነማሪቅ የተባለ ቦታ ላይ በውጊያ ድግስ አስተናገዱት። በውጊያው ሙስሊሞች አሸነፉ። ጀባን የተባለውን የሩስቱምን ቀኝ እጅ ጨምሮ በርካታ የፋርስ ጦረኞች ሕይወታቸውን አጡ። ከዚህ በኋላ ካስካር በተሰኘው አካባቢ አንዳንድ ቀላል ውጊያዎች ተካሂደው ነበር። በነማሪቁ ሽንፈት እርር ድብን ያለው ሩስቱም ከበፊቱ እጅግ የጠነከረና የተበራከተ ሰራዊት ባህማን በተባለው ስመጥር የጦር አበጋዙ ስር አዘመተ። ሙስሊሞቹ በአቡ ዑበይዳ፣ ፋሪሶች ደግሞ በባህማን አመራር ስር ሆነው ከኤፍራጠስ ወንዝ ወዲያና ወዲህ ሰፈሩ። አቡ ዑበይዳ ረዲየላሁ ዐንሁ ወንዙን አቋርጠን እንምጣ ወይስ እናንተ ትመጡ የሚል መልእክት ከባህማን ደረሳቸው። ምንም እንኳ ሙሰናና ሌሎችም ወንዝ አቋርጦ መሄዱን ባይደግፉትም የጦሩ አዛዥ አቡ ዑበይዳ ወንዙን አቋርጠው መሄዱን መረጡ። እናም የሙስሊሙ ሰራዊት ወንዙን ተሻግሮ ሄደ። ከፋርስ ወታደሮች ጋር ተናነቀ፣ ግና አልቀናውም። በውጊያው ፋርሶች አሸነፉ። አዛዡን አቡ ዑበይዳን ጨምሮ ብዙ ሙስሊሞች ተሰው። ሙሰና ኢብኑ ሐሪፍ የጦሩን አመራር ያዙና ፈርሶ የነበረውን የኤፍራጠስ ድልድይ እንደገና አሰሩ ለማፈግፈግ። ወደ ጦርነቱ ከገባው 9000 ያህል ሙስሊም ውስጥ 3000 ብቻ ነበር በሕይወት የተረፈው። በተለይም ስልጡኖቹ የፋርስ የጦር ዝሆኖች በሙስሊሙ ሰራዊት ላይ መጠነ ሰፊ ጉዳት አድርሰዋል። ኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አይሰማ የለምና የሽንፈቱን መርዶ ሰሙ። ወዲያው በየአቅጣጫው ልዩ መልእክተኞች ልከው ሙስሊሞች ፋርስን ለመውጋት እንዲነሱ አዘዙ። በአጭር ጊዜ ውስጥ የሙሰናን ኃይል የሚያጠናክር ጦር ወደ ሒራ ተላከ። በዚህኛው ሰራዊት ውስጥ በርካታ ክርስቲያን አረቦችም አብረው ዘምተዋል። ሩስቱም በበኩሉ የዓረቦችን የውጊያ ስልት አብጠርጥሮ በሚያውቀው የጦር አዛዥ በማህራን ሐምዳኒ የሚመራ ግዙፍ ሰራዊት አዘመተ። በድጋሚ በመካከላቸው በተንጣለለው የኤፍራጠስ ወንዝ ግራና ቀኝ ሆነው ተፋጠጡ። ቦታው የአሁኗ ኩፋ ከተማ የምትገኝበትና ቡወይብ ተብሎ የሚታወቀው ነበር። አሁንም የአንተ ትመጣ እኔ እመጣ እንካ ስላንቲያ መነሳቱ አልቀረም። በዚያን ጊዜ ሙስሊሞቹ እናንተ ወንዙን ተሻግራችሁ ኑ ሲሉ ለፋርሶቹ ላኩባቸው። ፋርሶቹ ግብዣውን ተቀበሉት። በቡወይብ ጦርነት ላይ የሙስሊሞቹ ሰራዊት በቁጥር ከ20,000 ብዙም ባይሻገርም ፋርሶች ግን ከሙስሊሞቹ በብዙ እጥፍ የላቀ ጦር ነበር ያዘመቱት፣ 200,000 ያህል። እልህ አስጨራሽ ውጊያ ከተካሄደ በኋላ የፋርስ ጦር ድል ተመታ። ማህራን ሐምዳኒም በጦርነቱ ሞተ። የፋርስ ጦር መግቢያው መውጫው ጠፍቶበት ከወዲያ ወዲህ ሲራወጥ ዋለ። ጀርባውን ሰጥቶ እግሬ አውጭ እንዳይል እንኳ ተሻግሮበት የመጣውን ድልድይ ሙስሊሞቹ አፈራርሰውታል። ጦርነቱ በሙስሊሞቹ የበላይነት ሲያከትም ከ100,000 የሚልቁ አስክሬኖች የቡወይብን ሜዳ አጣበውት ነበር። በዚህ ታላቅ ድል ምክንያት ምዕራባዊው የፋርስ ግዛት ወይም የአሁኗ ኢራቅ ሙሉ በሙሉ በሙስሊሞች እጅ ገባች። የቡወይቡ ጦርነት የፐርሺያን መሪዎች ብቻ ሳይሆን ተራውንም ሕዝብ ጭምር ሽብር ነዛበት። አሁን የሙስሊሞቹ ጥንካሬ የት ሊደርሱ የሚባል አይነት እንዳልሆነ ተገነዘቡት። በዚህች አውደ ግንባር በጥቂት ሺዎች ብቻ የሚቆጠሩ ሙስሊሞች ሲወድቁ፣ የእነርሱ ሰራዊት ግን እንደ ረፋድ ጤዛ 100,000 ያህሉን የመርገፉን ነገር ሲሰሙ ምን ያህል እንደሚደነግጡና እንደሚያዝኑ መገመት አያዳግትም። በወቅቱ የፋርስ መሪ ንግሥተ ነገሥት ፑርዳንዶኽት ነበረች። ፐርሻውያኖቹ ቢጨንቃቸው እርሷን ከስልጣን አውርደው የ21 ዓመቱን የዝደጅርድን ንጉሠ ነገሥት አደረጉት። ንጉሠ ነገሥት የዝደጅርድ የጦር ኃይሉን በአዲስ መልክ አደራጀ። ድንበር ጠባቂ ሰራዊቱንም አጠናከረ። በዚህ ወቅት ሙስሊሞቹ በተቆጣጠሩበት አካባቢ አንዳንድ አመጾች ተነስተው ስለነበር የሙስሊሙ ጦር ጥቂት ቦታዎችን ለመልቀቅ ተገዷል። ኸሊፋው ዑመር ረዲየላሁ ዐንሁ በፐርሺያ በኩል የተጀመረውን አዲስ እንቅስቃሴ ሲሰሙ ለጦሩ አዛዥ ለሙሰና ኢብኑ ሐሪፍ ረዳት ኃይል እስኪልክላቸው ድረስ ወደ ኋላ አፈግፍገውና አመቺ ቦታ ይዘው እንዲጠባበቁ የሚያዝ መልእክት ላኩ። ከዚያም ጂሃድ አወጁና ወደ 20,000 የሚጠጋ ጦር አስከተቱ። ይህንን ጦር እኔው ራሴ ይዤ እዘምታለሁ ብለውም ነበር። ሹራው ወይም ምክር ቤቱ ግን ኸሊፋው የመዝመታቸውን ሐሳብ ተቃወሙ። በምትካቸው የነቢዩ አጎት የሆኑት ሰዓድ ብኑ አቢ ወቃስ ረዲየላሁ ዐንሁ በአዛዥነት እንዲዘምቱ ጠየቀ። ዑመርም ጥያቄውን ተቀበሉት። በመጀመሪያው ኢስላማዊ ጦርነት በበድር ከተሳተፉት ሶሓቦች መካከል 70 ያህሉ በዚህ ሰራዊት ውስጥ ተካተዋል። ጦሩ ከመዲና ሲነሳ ኸሊፋው ለጦሩ አዛዥ ከሰጡት ምክር ውስጥ የሚከተለው ይገኝበታል። አላህ መጥፎን በጥሩ እንጂ መጥፎን በመጥፎ አያጠፋም። ሁሉም ሰዎች ትልቅም ሆነ ትንሽ በእርሱ በአላህ ፊት እኩል ናቸው። ማንም ሰው ቢሆን የአላህን ውዴታ ሊያገኝ የሚችለው አላህን በትጋት በማገልገል ብቻ ነው። ለየትኛውም ሥራ ቢሆን የነቢዩ ሱና ወይም ፈለግ ብቸኛው ትክክለኛ መንገድ መሆኑን አትዘንጋ። አሁን የምትሄድበት ተልእኮ እጅግ ከባድ ነውና እውነትን በመከተል ብቻ ነው ልትወጣው የምትችለው። አንተም ሆንክ ተከታዮችህ መልካም ባህሪያት እንዲኖራችሁ አድርግ። ይህ ምክር ወይም መመሪያ የሙስሊሞቹ ዓላማ መዋጋት ሳይሆን የአላህን መልእክት ወይም ኢስላምን ለሌሎች ማድረስ መሆኑን ቁልጭ አድርጎ ያሳያል። ልብ ላለው ጦርነቱ የሚጠቅመው ይህ መልእክት ወደ ተላከላቸው እንዳይደርስ ደንቀራ የሚሆኑ ኃይሎችን ለማስወገድ ብቻ ነው። ሰዓድ ረዲየላሁ ዐንሁ ከነሰራዊታቸው ሲደርሱ ሙሰና ኢብኑ ሐሪት ረዲየላሁ ዐንሁ ሞተው ነበርና ወንድማቸው በሺር 8,000 ጦር አስከትሎ ከሰዓድ ሰራዊት ጋር ተቀላቀለ። ጠቅላይ አዛዡ ሰዓድ ኢብኑ አቢ ወቃስ የጦራቸውን እንቅስቃሴ በተመለከተ ከኸሊፋው የማያቋርጥ መመሪያ ይደርሳቸው ነበር። በመጨረሻም ጦራቸውን ቃዲስያ ላይ አስፍረው ለፐርሺያው ንጉሠ ነገሥት ወደ ኢስላም ጥሪ የሚያደርጉ መልእክተኞች እንዲልኩለት ትዕዛዝ ደረሳቸው። በኸሊፋው ዑመር ረዲየላሁ ዐንሁ ትዕዛዝ መሠረት ሙስሊሞቹ ቃዲስያ ላይ ሰፍረው የጠላቶቻቸውን መምጣት ሲጠባበቁ ድፍን 2 ወር ሞላቸው። ወደ ፐርሺያው ንጉሠ ነገሥትም መልእክተኞች ተልከዋል። የዝደጅርድ መልእክተኞቹን በዚያ ዓለማዊ ብልጭልጭ ሸንጎ ፊት ተቀበላቸው። ከመልእክተኞቹ አንዱ ኑዕማን ኢብኑ መቅረን ረዲየላሁ ዐንሁ ንጉሠ ነገሥቱንና ሌሎችንም ወደ ኢስላም ጠሯቸው። ፐርሻውያን ሆይ፣ የሰላም መንገድ ወደ ሆነው ኢስላም እንጠራችኋለን። ጥሪያችንን ከተቀበላችሁ ወንድሞቻችን ናችሁ። የአላህንም መጽሐፍ ቁርአንን የእርሱን ትእዛዛት እንድትፈጽሙ መመሪያ ይሆናችሁ ዘንድ እንተውላችኋለን። ይህንን ቅዱስ መልእክት የማትቀበሉ ከሆነ ጂዝያ ወይም የጥበቃ ግብር ክፈሉ። ሁለቱንም አማራጮች ካልተቀበላችሁ ደግሞ ሦስተኛው አማራጭ ሰይፍ ይሆናል። ይህንን መልእክት ለማሰራጨት የራሳችንን እርምጃ እንወስዳለንና። እንኳንስ እንዲህ ተብሎ እንዲሁ በሜዳው መኮፈስ የሚቀናው ንጉሠ ነገሥት ጥሪውን ከትልቅ ስድብ ጽፎት ኖሯል። ያዋረደ መስሎት ዓሊም የተባሉትን የመልእክተኞቹን መሪ ዘንቢል ሙሉ አፈር ጭኖ ላካቸው። ሰዓድ ኢብኑ አቢ ወቃስ ግን የተላከላቸውን የአፈር ስጦታ የድል ጠቋሚ አድርገው ነበር የወሰዱት። የንጉሠ ነገሥት የዝደጅርድ ጋጠወጥ ተግባር ውጥረቱን አባባሰው፣ ጦርነቱንም አፋጠነው። የዝደጅርድ ወደ 100,000 የሚጠጋ ጦር ወዲያውኑ አዘመተ። ሰራዊቱን ለመዋጋት የመጣው ራሱ ሩስቱም ከመሆኑም በላይ እንደነ ጁሊነስ፣ መህራን ኢብኑ ባህራም፣ ራዚና አርሙዛን ያሉት ስመጥር የፋርስ ጀግኖችም አብረው ዘምተዋል። ያወቀን ጨነቀው እንዲሉ ሩስቱም ከሙስሊሞቹ ጋር ለመዋጋት አመንትቶ ነበር። ከፐርሺያ ዋና ከተማ ከመድየን ተነስቶ ቃዲስያ ለመድረስ 6 ወር ሙሉ ሲጎትት ከረመ። ቃዲስያም ሲደርስ ጉዳዩ በድርድር ይፈታ ዘንድ ሙስሊሞቹ ተወካዮች እንዲልኩ ጠየቀ። ሙስሊሞቹም ረቢዕ ኢብኑ ዐምር ረዲየላሁ ዐንሁ በተባሉት ሶሐባ የሚመራ የተወካዮች ቡድን ላኩ። ብዙ ውይይት ቢደረግም ከስምምነት ላይ መድረስ አልተቻለም። ረቢዕ ኢብኑ ዐምር ከዚህ ቀደም ለፐርሺያው ንጉሠ ነገሥት ቀርበውለት የነበሩትን አማራጮች ያለምንም ፍርሃትና ማንገራገር በድጋሜ አቀረቡ። በሚቀጥለውም ቀን እንደዚሁ ሩስቱም ተወካዮችን ላኩና እንደራደር የሚል ጥያቄ በማቅረቡ ሁዘይፋ ረዲየላሁ ዐንሁ በተባሉት ሶሐባ የሚመራ ሌላ የልዑካን ቡድን ተላከ። ሁዘይፋም እንደ ቀድሞዎቹ ተወካዮች ሦስቱን አማራጮች ከማቅረባቸውም በላይ የመጨረሻውን አማራጭ ሰይፍን ለመጠቀም የቀረው የ3 ቀናት ጊዜ ብቻ መሆኑን አስገነዘቡ። በሦስተኛው ቀን እንደዚሁ በሩስቱም ጠያቂነት ሙስሊሞቹ ሌላ የልዑካን ቡድን ላኩ።
ይሄኛውን ቡድን የመሩት ሙጊራ ኢብኑ ሹዕባ የተባሉት ሶሓባ ነበር። ሩስቱም ግን በገንዘብ ሊደልላቸው ሞከረ። ሀብት ፍለጋ የመጡ መስሎት። እንደሚመስለኝ ድሆችና ረሃብተኞች ናችሁ፣ እኛ ደግሞ ለዕድሜ ልካችሁ የሚበቃ ሀብት እንሰጣችኋለን ነበር ያላቸው። ሙጊራ በሩስቱም ንግግር ቆጣ ብለው እንዲህ ሲሉ መለሱለት። በእርግጥ ድሆችና ረሃብተኞች ነበርን። ነገር ግን አላህ መልእክተኛውን ወደኛ ላከ። በእርሱም ምክንያት ዕጣ ፈንታችን ተቀየረ። ሲሳይንም ወይም ሪዝቅን አላህ ሰጠን። አንድ አላህን ብቻ እንድንቀበልና የእርሱንም መልእክት እንድናሰራጭ አዘዘን። የእርሱን መልእክት ኢስላምን የምትከተሉ ከሆነ ወንድሞቻችን ናችሁ፣ ከእናንተም ጋር በፍጹም አንዋጋም። ኢስላምን የማትቀበሉት ከሆነ ደግሞ የአላህን ቃል የማሰማት ነጻነት ይሰጠን፣ ጂዝያም ወይም የጥበቃ ግብር ክፈሉ፣ ካልሆነ ግን ሰይፍ ይፈርደናል።
ይህ መልስ ሩስቱምን በጣም አናደደው። በሚቀጥለው ቀን ገና ፀሐይ ከመውጣቷ በፊት ሙስሊሞችን በሙሉ እፈጃቸዋለሁ ሲልም ደነፋ። ሙጊራ በበኩላቸው ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም፣ ከታላቁ አላህ ሌላ ምንም አይነት ስልጣንና ኃይል የለም ብለው ወደ ካምፓቸው ተመለሱ።